ይድረስ ለአርቲስቱ።
እያቃተኝ መናገር ደፍሮ።
ሰላም ሰላም፣ ውድ ዩቲዩብ ቤተሰቦቼ እንዴት ናችሁልኝ? እግዚአብሔር ይመስገን። ባላችሁበት መልካም ሁሉ እንዲሆንላችሁ እመኝላችኋለሁ። ይድረስ ለአርቲስቶች የሚል መልእክት እየተላከ ነው። በተለይም ደግሞ ለዳዊት ጽጌ የተላከ መልእክት አለ። መልእክቱም ከፋኖ ነው የተላከው። በዚህ ጉዳይ መወያየት ያስፈልገናል። ፊት ለፊት ጉዳዩ መጥቷል። So ሰፋ አድርገን እንመለከተዋለን። የአርቲስቱ ዝምታ ለምንድን ነው የሚል ጥያቄ እንጠይቃለን። ብዙዎቻችሁ የምትጠይቁት ጥያቄ ስለሆነ ሰፋ አድርጌ መመልከት እፈልጋለሁ። እስቲ እናንተም ያላችሁን comment በስነ ስርዓት ያው በታረመ አንደበት እንደ ሁሌውም አሽሩካ ቤተሰቦች የታወቀ ነው። በዛ መልኩ ሀሳባችሁን እንድትሰጡ እጠይቃለሁ። ይህንን እስቲ ለመወያየት እንዲያስችለን ጥያቄ አለ። ለዛሬ ያመጣሁላችሁ ጥያቄ የኢትዮጵያ ሕዝብ አጠቃላይ ሀገር ውስጥ በአጠቃላይ ሕዝብ ላይ መከራና ስቃይ ሲደርስ ተጽዕኖ ፈጣሪዎች የሚባሉ አርቲስቶች ምን ማድረግ አለባቸው? አንደኛ ለሕዝብ ድምፅ መሆን አለባቸው። ሁለተኛ አይ ምን አገባን ብለው ኑሯቸውን መኖር አለባቸው። ሶስተኛ በሰብአዊ ድጋፍ በተለያየ መንገድ መደገፍ አለባቸው። አራተኛ ምን አገባን እኛ የሚለውንም comment ማድረግ ትችላላችሁ። እንደተለመደው በትህትና የምጠይቃችሁ አርቲስቶችም ሆናችሁ ተመልካቾቼ ሁላችሁም ቪዲዮውን እስከ መጨረሻ አይታችሁ ሀሳባችሁን ብትሰጡ ደስ ይለኛል። አንዳንዴ የተቆረጠ ሀሳብ የምትሰሙ ጥሩ አይደለም እና ለመወያየትና የተሻለ ነገር ለወገናችን መስራት አለብን ከሚል ቅንነት ከተሞላበት ሀሳብ ነው። በነገራችን ላይ ይህንን ቪዲዮ ይዤላችሁ የመጣሁት ለመስደብማ ቲክቶክ ላይ አንድ ቪዲዮ ብሰራ 1 ሚሊዮን በአንድ ቀን ይታይልኛል። አርቲስቶች ቁጭ ብዬ ማጥረግረግ እችላለሁ፣ ግን that will not solve the problem፣ ችግሩን አይፈታም። አርቲስቶች ለምን ዝም አሉ የሚለውን ችግር አይፈታም። መወያየቱ ግን የተሻለ ነገር ያመጣል የሚል እምነት አለኝ። ቪዲዮውን like እያረጋችሁ አሽሩካ የምርጦች ምርጫ ኳስ በመሬት አድርገን ለወገናችን የሚበጀውን ነገር እንወያያለን። መልካም ቆይታ ይሆንላችሁ። ያው ለወገናቸው ድንቅ ድንቅ ነገር የሰሩ አርቲስቶችን እናመሰግናለን። መጀመሪያ ለወገናቸው መስዋዕትን የሚከፍሉ በተለያየ ጊዜ በሀገራቸው ውስጥ በሚፈጠር ነገር ለወገኔ አለው ብለው ከፊት ለሚቆሙ፣ በህብረተሰቡ ሲቸገር እኔ አለው ለሚሉ፣ በተለያየ መንገድ ድምፅ ለሆኑ አርቲስቶች፣ ለወገኖቻችን ድምፅ እያሰሙ ላሉ አሁንም ክብርና ክብረት ይስጥልን እንላለን። እግዚአብሔር ከፍ ከፍ ያድርጋችሁ እንላለን። ብዙ ነገር ላስተማራችሁን እናመሰግናለን እንላለን። ፋኖ ነን ብለው ደግሞ አሁንም እያበረታቱ ላሉ እንደነ ድምፃዊ ዳኘ ዋለ አይነቶች ክብራችን ከፍ ብሏል። እንወዳችኋለን፣ እናከብራችኋለን። የተለያዩ ድምፃውያን አሉ። አሁንም አለን ፋኖ ነበልባሉ እያሉ የአማራ ሕዝብ እንዴት ስቃይ ይደርስበታል እያሉ ወገን ኢትዮጵያ ውስጥ በሚደርሰው በሚሰቃየው ስቃይ ለምን እያሉ የሚጠይቁ አሉ። በዘፈን እያጋለጡ ያሉ ሰዎች አሉ። ብዙዎቹ እዚህ ጋር ስም ጠርተን አንጨርስም ሁሉንም። So እነዛን እናመሰግናቸዋለን ከማለት እንጀምራለን። ቀጥታ ወደ ጉዳዩ እንገባለን።
ቻል አርጌው ልደር እስቲ ልክረም ልክፋው ዘንድሮ።
ተወዳጁ ድምፃዊ ዳዊት ጽጌ ከፋኖ መልእክት ተልኮለታል። እባክህን ይሄንን በማድረግ ቅር ብሎናል እየተባለ ነው። እስቲ እናዳምጠው።
ይድረስ ለአርቲስት ዳዊት ጽጌ። የአማራ ሕዝብ በድሮን እንደ በረዶ እየተደበደበ፣ የእምነት ተቋማት በእሳት እየነደዱ፣ ዑለማዎችና የገዳም አባቶች፣ ንጹሐን አርሶ አደሮች በግፍ እየታረዱ፣ ሴቶችና ሕፃናት እየተደፈሩ ባለበት ሰዓት የውጭ ሀገራት ያሉ አማራዎች በደላችን፣ ግፋችን በመላው ዓለም ተቃውሞ ሰልፍ እየወጡ ድምፅ እየሆኑ ሲሆን
You are an Amhara youth. This could be you. People your age in Ethiopia are being raped.
ጎጃም፣ ጎንደር፣ ወሎ፣ ሸዋ፣ አንድ አማራ።
አንተ ግን አማራ ሁነህ መሀል አዲስ አበባ ላይ የሙዚቃ ድግስ ማዘጋጀትህ በአማራዎች ላይ ለግድያ መሳሪያ እንደማቀበል ነው። የወደደህ ያደነቀህ ህዝብ መልሶ አንቅሮ ሊተፋህ እንደሚችል ማወቅ አለብህ። ታላቅ ታሪካዊ ጥቁር ነጥብ ከማሳረፍ በፊት ኮንሰርቱን ብትሰርዝ መልካም ነው። መታገል ባትችል እንኳን ተባባሪ አትሁን። ሀብታሙ የሱፍ ነኝ፣ የአማራ ፋኖ በጎጃም ባህር ዳር ብርጌድ።
አርቲስት ዳዊት ጽጌ። ለአርቲስት ዳዊት ጽጌ ከፋኖ የተላከው መልእክት ይሄ ነው። እንግዲህ የአማራ ሕዝብ እየተሰቃየ ባለበት ወቅት እንዲያው በድሮን ጭምር ህፃናት፣ ሴቶች የተገደሉ እጅግ በሚያሳዝን መልኩ በሀገር ይጠብቃል ተብሎ በነበረ መከላከያ ሰራዊት ሴቶች እየተደፈሩ፣ የአማራ እናቶች ቀን ከሌት እያለቀሱ ባለበት ሁኔታ እንዴት ነው ኮንሰርት አዘጋጅተህ በዚህ መልኩ የሚል እንግዲህ መልእክት ተልኮለታል። ያው መልእክቱን አድርሰናል። በዚህ ማንሳት የፈለግኩት የአርቲስቱ ዝምታ ለምንድን ነው? ዝምታው ደግሞ ከምን የተነሳ ነው? መፍትሄው ምን ሊሆን ይችላል የሚል አንዳንድ ነገሮችን ማንሳት እፈልጋለሁ። ከዛ በፊት ድምፃዊ ፋሲል ደሞዝ ያስተላለፈውን ይህንን መልእክት እናዳምጥ።
አማራነን እሪ እስቲ ይታነቁ እንደሆነ ለመሰለሽ አማራ ሆኖ መገኘት ወንጀል ነው እኮ ለመሰለሽ። በአሁኑ ሰዓት ያለው ወገኔ በድሮን እየተመታ ዝም በል፣ ስገልህም ዝም በል፣ ስመታም ዝም በል፣ ሳፈናቀት ዝም እስከ መቼ? No፣ መደራጀት አለብህ አማራ። በቃ አሁን እኮ አሁን ላይመለስ አማራ ተነስቷል። በቃ ምንም ብትሉ ምንም ብትሉ በቃ ዝም ዝም እያንዳንድ ሀነ ዘመነ ሀነ መሬው ጋር ወደፊት ምን ታመጣለህ? ምንም።
ፋሲል ደሞዝ ለመልእክቱ እናመሰግናለን። አዎ፣ ወገናችን እየተሰቃየ እየተገደለ ባለበት ሁኔታ፣ መከራና ስቃይ በበዛበት በዚህ ሰዓት ድምፃችንን አፍነን ልንቀመጥ አንችልም። በተቻለ መንገድ ድምፃችንን ለወገናችን ማሰማት አለብን። ይሄ እኔ የማጋራው ሀሳብ ነው። በነገራችን ላይ ቪዲዮ የተቆረጠ ነው። አጭር part ኡን ነው ያሳየኋችሁ። እነዚህ ማሬ የሚባል የቲክቶክ ቤተሰብ ላይ የለቀቁት ሌላ አነጋጋሪ ጉዳይ አንስተው ነው። ምንድን ነው? ልጆቻችን ከአማራ ናቸው፣ ከትግራይ ናቸው፣ ከኦሮሚያ ናቸው ወይ ደግሞ ከጉራጌ ናቸው፣ ሌሎችም የኢትዮጵያ ብሔር ብሔረሰቦች የሚባለውን ከዚህ ናቸው ማለታቸው ምንድን ነው ችግሩ? ምክንያቱም እነዚህ የእነሱ ልጆች አማራ ነን ብለው ወጥተው ሲናገሩ በዘረኝነት ከሰሷቸው። Comment ላይ እጅግ በጣም አንዳንድ ስድቦች ነበሩና እንዴት የሚል ነው። በተለይ አማራ ተነስቶ አማራ ነኝ ሲል ዘረኛ ተደርጎ የሚታይበት ምክንያቱ ምንድን ነው? እንዴት ለምንድን ነው? እኔ ማንኛውም ሰው ተነስቶ አማራ ነኝ፣ ትግሬ ነኝ፣ ኦሮሞ ነኝ ወይ ደግሞ ጉራጌ ነኝ ማለት ዘረኝነት ነው ብዬ አላስብም። ይሄ ትክክልም አይደለም፣ ዘረኛ አድርጎ መቁጠርም። አማራ ነኝ ድብና አድርጋ አማራ ነህ በቃ። ችግሩ አማራ ሆነ አማራ ስለሆንክ እኔ ብቻ ነኝ የምኖረው ሌላው መጥፋት አለበት ካልክ ያ ነው ችግር የሚሆነው። ዘረኝነት የሚባለው ይሄ ነው። እኔ supremacist ነኝ፣ በቃ ሌላው ሰው አይደለም፣ እኔ በቃ እኔ ሰው ማለት እኔ የመጨረሻ ሰው እኔ ነኝ ተብሎ ራስን በቃ እንትን ማድረግ ነው ዘረኝነት ይሄ ነው። እና ደግሞ እኔ መኖር አለብኝ፣ ሌላው መጥፋት አለበት። የነጮችና የጥቁሮች ዘረኝነትም እኮ ጉዳይ የሚነሳው ከዛ ጋር በተገናኘ ነው። እኔ የምረዳው ዘረኝነትን እንደዛ ነው። አንድ ሰው ከአማራ ነኝ ስላለ ዘረኛ የሚባለው ነገር እጅግ በጣም አጸያፊና ትክክል ያልሆነ አስተሳሰብ ነው። እንዳልኳችሁ ይሄ ሰፋ ያለ ርዕስ ነው ራሱን የሚችል፣ ግን ጠቅለል ሳረገው እኔ ኦሮሞ ነኝ፣ እኔ ትግሬ ነኝ፣ እኔ አማራ ነኝ ማለቱ አይደለም ችግሩ። እኔ ብቻ መኖር አለብኝ፣ ሌላው ሰው መጥፋት አለበት የሚለው አመለካከት ነው ትልቁ ስህተት እየተፈጠረ ያለው፣ ሀገራችን ውስጥም ችግር እየፈጠረ ያለው ይሄ ነው። እኛ በዚህ ቦታ ላይ የምንኖረው የእኛ መሬት ነው፣ ትወጣላችሁ የሚለው አመለካከት ነው ትልቅ ቀውስ እየፈጠረ ያለው። So አማራ ነኝ ድብን ብላ አማራ ነኝ በቃ ምንም ምን ታደርገዋለህ? ሌላውን ሰው አትጥላ፣ ሌላውን ሰው በማንነቱ አትወንጅለው፣ ጠቅልለህ አትስደበው። ትልቁ ነገር ያ ይመስለኛል። So ህፃናት ንገሯቸው፣ አማራ ስለሆኑ ታሪካቸውን አሳውቁ። ይሄ ያለፈው ትውልድ የተሸወደው ነገር ይህም ትውልድ መሸወድ የለበትም። ትልቁ ነገር ጥላቻን አለማስተማር ነው። ማንነትን ውደደው፣ ራስን ማንነት በደንብ አስተምር። So ያ ዘረኝነት ሊሆን አይችልም። እኔ እንደዛ ነው ማስበው። ከተሳሳትኩ እንግዲህ እታረማለሁ። Comment ኣችሁ ላይ እንማማር። እሱን ያዙትና ወደ አርቲስቶቹ ጉዳይ እንገባለን። አርቲስቶች እንግዲህ የኢትዮጵያ አርቲስት ኩላሊት ሲይዘው ምን ሲይዘው የኢትዮጵያ ሕዝብ ትዝ የሚለው ወገኔ ምናምን የሚለው የሚል comment ላይ በተለያየ መንገድም ሰው የሚሰጠው ነገር ነው። ዛሬ እስቲ ፍርጥ አድርገን እንነጋገረው። አርቲስቱ በአማራ ሕዝብ ላይ ይሄን ያክል መከራ ሲወርድ ጎንደር ጎንደር እያለ እንዳልጨፈረ፣ ጎጃም ጎጃም ምን እያለ በየቦታው እየሄደ እንዳልተዝናና፣ ጎንደርን የሚፈልጉት እንትን ጥምቀት ሲመጣ ብቻ ነው እንደ እየተባለ ያው ወቀሳ እየቀረበ ይገኛል ማለት ነው። So ህዝብ፣ የአማራ ህዝብ እየተሰቃየ በድሮን ጭምር እንዴት ለምንድን ነው አርቲስቱ ዝም ያለው? በእርግጥ ዝምታቸው ወጥተው ማየት ማስረዳት ያለባቸው እነሱ ናቸው ለምን እንደሆነ። በአንድ በኩል እዚህ ጋር የምናየው የብልጽግና አሳሪ ገዳይ ቡድን እነ አርቲስት አማኑኤል እንኳን ሊያቀርቡ የሚችሉት ነገር content ኡ ሀገርን እና ፍቅርን ለሰው፣ ሰውን የምትወዱ ከሆነ፣ ሀገራችሁ ውስጥ አሁን ሰውን ሁሉን ሰው የምትወዱ ከሆነ፣ በቃ ባንዲራ የምትወዱ ከሆነ፣ ሃይማኖት የምትወዱ፣ ክብር የምትወዱ ከሆነ፣ ለሀገሬ እሰዋላታል መስዋዕትነት እከፍላለሁ የምትሉ ከሆነ አሁን የብልጽግና ጠላት ናችሁ እናንተ። በነገራችን ላይ so እና አርቲስት አማኑኤል ይሄን አይነት ለሀገር ፍቅር ስላላቸው ያንን ክብር ለማሳየት በሚችሉበት በመድረክ ላይ ባላቸው ተሰጥኦ አስተምራለሁ ብለው ሲዘጋጁ ነው አርቲስት አማኑኤል ታስሮ ታፍኖ እንግዲህ ስንት ነገር ደርሶበት ያው ከሀገር የወጣውና ከወጣ በኋላ ነው ፕሮግራሙ ማቅረብ የቻለውና ምናልባት እንረዳለን። በተለይ ሀገር ውስጥ ያለው ሰው፣ አርቲስቱ ድምፅ ማሰማት የሚችለው ሰው እንደዚህ አይነት ጫና እንዳለበት እንረዳለን። ሌላ ደግሞ ሁለተኛ ምክንያት ያው ሆዳደር አርቲስቶች አሉ። ስርዓት በተለዋወጠ ቁጥር state ኡ ምንድን ነው የሚያስበው? So ለአርቲስቱ የሚሰጠው ጥቅም ምንድን ነው? የራሳቸውን ጥቅም ይለካሉ። ፎቃቸውን ለመስራት፣ ምናቸውን ለመገንባት፣ የተለያየ ጥቅም ለማግኘት፣ ንግዳቸውን ለማጧጧፍ የሚችል ከሆነ state ኡ አብረው ተለጥፈው ነው የሚሄዱት። የምናውቃቸው አሁን የምናያቸው ከዚህ በፊትም ያየናቸው ሰዎች ናቸው ነው። So ይሄ ምንም ግልጽ የሆነ ጉዳይ ነው። ስለዚህ ስርዓቱ ጋር የሚርመጠመጡ አርቲስቶች አሉ። አሁንም ሆዳደሮች፣ ህሊናቸውን የሸጡ፣ ክብራቸውን ለነውራቸው ምድራዊ ሀሳብ ብቻ ያላቸው፣ ወገንና ምን ማያስጨንቃቸው፣ የነሱ ዝና ነገ የሚጠፋ መቃብሩ ሲገቡ የሚያልቅ ጉዳይ እንዳልሆነ የሚያስቡ እነዚህ ቅርብ አዳሪ ሰዎች አሉ። ይሄ የጨፍጫፊ አብይ አህመድ ቡድን፣ ብልጽግናው ቡድን መጀመሪያም ሲመጣ አርቲስቶቹ ላይ ነጥብ ነጥብ የሆነ ነገር በቃ እናንተ መታየት አለባችሁ ምናምን የሆነ ያው ሰርቶባቸዋል። እንደዚህ አይነት ሰዎች ደግሞ ተለጥፈዋል። አርቲስቱ ድምፅ መሆን የሚፈልገውም ከስር እንትን እንዳይል በሴል ጠርንፎ ይዟቸዋል። አንድ እንቅስቃሴ ያደርጋለሁ ቢል ያው እንደዛ አይነት ማለት ነው። So ሪፖርት የሚያደርግ የሆነ ነገር ተሰርቶባቸዋል። ህብረተሰቡ ላይ ያለው ነገር እነሱ ጋርም የተሰራ ነገር አለ። So ይሄ የሚያሰጋቸው ይመስለኛል። ይድረስ ለአርቲስቱ። እንቀጥላለን እና አርቲስቶች ስራችን መዝፈን ከሆነ ወጥተን እንዘፍናለን፣ ኮንሰርት የተለያዩ ፕሮግራም እናዘጋጃለን። ምክንያቱም ኑሯችን ነው፣ ስራችን ነው። እናንተ ሰርታችሁ ነው የምትገቡት፣ በልታችሁ ነው የምታድሩት። እኛም ለመብላትና ለመጠጣት ቤት ኪራያችን ለመክፈል እናንተን ወጥተን ልንለምን አንችልም። ስለዚህ ራሳችን የምናስተዳድርበት ነው። ለምን ትወቅሱናላችሁ የሚል ጥያቄ ይጠይቃሉ። ተገቢ ጥያቄ ነው ብዬ አስባለሁ። ያው ዲያስፖራውን ቢታገል ወጥቶ ሰርቶ ማታ ላይ ወይ በሚችለው ሰዓት ላይ ነው የሚታገለው። ሙሉ ሰዓት የሚታገለው በረሃ ያለው ግንባሩን ለአረር ደረቱን ለጥይት የሰጠው ነው። Obvious ነው። ጥቂት ሰዎች ናቸው ሙሉ ሰዓታቸውን ወገኔ ህዝቤ ብለው የሚታገሉት። ምክንያቱም ሁሉም ሰው እንደዛ ቢሆን እንዴት ትግልም ሊካሄድ አይችልም። እንዴት መንቀሳቀስ እንችላለን? So I think አርቲስቱ ላይ ይሄ ጥያቄ የቀረበ አይመስለኝም። ዘፈናችሁን አቁሙ ሊባልም አይችልም። እንደዛ የሚል ነገርም ካለ I think ትክክል ነው ብዬ አላስብም። እኔ አልቀበለውም። ምክንያቱም ለምሳሌ እኔ እየሰራው ነው፣ ዩቲዩቤን እሰራለሁ፣ ገንዘብ አገኛለሁ። ነገር ግን ለህዝቤ ደግሞ ድምፅ ሆናለሁ በምችለው መንገድ። ዩቲዩቤ ላይ ገንዘብ እሰራለሁ፣ ቲክቶኬ ላይ ደግሞ ገብቼ ድምፅ አሰማለሁ። ሙሉ በሙሉ ማለት በሚቻል ሁኔታ እንደዛ አደርጋለሁ እና ለምን አሽሩካ ዩቲዩብ ላይ ወጥተህ ገንዘብ ታገኛለህ የሚለኝ ሰው ሊኖር አይችልም። ይሄ ያው ማንኛውም ሰው ቢሮ ገብተህ ወይ ስራን ሰርተህ ማዳም ቅመምም በየቤትሽ ሁሉም ሰው ገንዘብ ያገኛል። ያው ኑሮን የሚመራበትን ነገር በዚህም በዛም ብሎ ይፈልጋል። So ይሄ ስህተት ነው ብዬ አላስብም። So አርቲስቱም እንደ ማንኛውም ሰው ስራ የሚሰራበትን ወጥቶ ይሰራል፣ ገንዘብ ያገኛል። ግን እንዲያው አንዳንዴ የህዝብ መከራንም እያዩ ግን ነገሮችን ማሳለፍ ማሳየት፣ እንዲያው እንደዚህ አይነት ትልቅ ኮንሰርት ህዝብ በመከራ በጎርፍና በጭንቀት እያለቀ እንዴት ነው እንደዚህ አይነት ነገር የሚሆነው?
ለምሳሌ አሁን አርቲስት ቬሮኒካ ባለፈው እንትኗን ልታስመርቅ ስትል የኤቨን ጉዳይ አለ እንደዚህ እንደዚህ በሚል አሳለፈችው። So which is good፣ ለእኔ እንደ ሰብአዊነት የማየው ጉዳይ ነው። ትንሽ አንዳንድ ሚዲያ ላይ መሆን ያው ፊት ለፊት ላይ መሆን እርቃን እንደ መቆም ነው። ምን ሊባል ነው? ምን ሊሆን ነው? እንደዚህ የሚሰራው ነገር ሁሉ ነገር የሚለካበት ጊዜ ላይ ነው። አሁን ላይ ምንም የሚታይበት ጊዜ ነው። ግን የእኔ point እነዚህ ነገሮች ማነሳበት ጉዳይ ነጥብ ለመያዝ አይደለም። በእውነቱ ማን ነው ለህዝብ ድምፅ የሚሆነው? ማነኝ እኔ እንደዛ ማድረግም ስልጣንም የለኝም። ማንኛውም ሰው ማንም ላይ ደግሞ እንደዛ የማድረግ ስልጣንም አለውም ብዬ አላስብም። ምክንያቱም ሰው ፈልጎ ከልቡ የሚያደርገው ነገር ሲሆን ነው ደስ የሚለው። ለወገኔ ምንድን ነው የሰራውለት ባለኝ ሙያ ለሀገሬ፣ ሀገሬ እንድትለወጥ፣ ህዝቡ እንዲለወጥ፣ ሰላም እንዲሆን፣ የተሻለ ህይወት እንዲመራ ምን አድርግ ያለው ነው። በተለይ ይሄ መገዳደልና አንዱ ካልጠፋ እኔ ልኖር አልችልም የሚል አስተሳሰብ፣ እጅግ የወደቀ አስተሳሰብ ሀገራችን ውስጥ የተንሰራፋው ነገር እንዲጠፋ አርቲስቱ ምን እየሰራ ነው ነው? So ለራሱ ሲል ነው የሚሰራው እኮ እንዴ። ይህ አስተሳሰብ ከቀጠለ አርቲስቱ ተጽዕኖ ፈጣሪ ማን በለው አይቀርም። ሁሉም ነው እርስ በርሱ የሚያልቀው። So እኔ ነጥብ ለማስቆጠር ሳይሆን አርቲስቱ ራሱ ስለሚመለከተው ጉዳይ ትኩረት ሰጥቶ መስራት አለበት ነው። ህዝብ እያለቀ በድሮን ጭምር እየተገደለ ሰብአዊ የሆነ ጉዳይ እንኳን neutral ፖለቲከኛ መሆን አይጠይቅም። እንዴት ለምንድን ነው እንደዚህ አይነት ነገር ይቁም የማይለው? አንዳንድ ነገሮች አርቲስቶች ላይ ሌላ የሚደርሱ ነገሮች አሉ። ለምሳሌ ከሰሞኑ በመቀሌ ዩኒቨርሲቲ የሰማነው ጉዳይ እንመልከት። መቀሌ ዩኒቨርሲቲ ላይ አንድ awareness create እናደርጋለን ብለው ለወጣቱ ይጠቅማል ብለው የተዘጋጁ አርቲስቶች ነበሩ። እነ አርቲስት ይገረም ደጀኔ፣ እነ ሸዊት እንደዚህ አይነት አርቲስቶች ተዘጋጅተው ነበረ። ነገር ግን መቀሌ ዩኒቨርሲቲ ሊሄዱ ሲሉ እንዳይሄዱ የሚል ህዝቡ boycott አረገ። ለምን? አንዳንዱ አርቲስቶች እንደ ይገረም አይነቶች ባለፈው ጦርነት እንደዚህ ሲያደርጉ ነበረ የሚል ነገር ነው የተወራውና በዛ ምክንያት ዩኒቨርሲቲው ሰረዘ። እና አርቲስቶች ላይ ደግሞ የሚታየው ሌላው ተጽዕኖ እንደዚህ አይነት ነገር ነው። የ boycott ና የምናምን እንቅስቃሴዎች በዚህም በዛም የአይነት ነገሮች የማድረግ እንቅስቃሴዎች ስላሉ so አርቲስቱ ጦርነትና እንደዚህ አይነት ግጭት ለቢዝነስ ጥሩ አይደለም የሚል ድምዳሜ ላይ ደረሱ አንዳንድ አርቲስቶች አሉ ማለት ነው። ምክንያቱም ያው ጦርነት ለየትኛውም ሰው አይጠቅምም። በተለይ ያው ደጋፊ ማፍራት ለሚፈልግ፣ ንግድ መስራት ለሚፈልግ፣ ለእንደዚህ አይነት እንቅስቃሴዎች ላለ ሰው ጦርነትና እንደዚህ አይነት ጥሩ አጋጣሚ አይደለም በእውነቱ። ምክንያቱም ያው ደጋፊን ታጣለህ በአንድ በኩል፣ ሁለተኛ ደግሞ ቢዝነስ ሲመጣ ቢዝነስ የምትሰራበት ጊዜ ላይ ያው እንቅፋት ይገጥመሃል ማለት ነው። ስለዚህ war is not good for business የሚል አመለካከት አለ። ጦርነት ለስራ ጥሩ አይደለም። ይሄ ለሁሉም ሰው ነው። በተለይ ደግሞ እንደዚህ አይነት ንግድና እንቅስቃሴ ለሚያደርጉ ሰዎች። ለዛ ነው አንዳንድ ነጋዴ ምንም ብትለው አዎ አትንካው ብቻ ነው፣ ንግዴን አትንካ እንጂ ተቀየረ አልተቀየረ ምን አልተቀየረ አርፎ ዝም ብሎ ለሁለቱም ይሸጣል። ነግደው መሳሪያ የሚነግደው እኮ ለሁለቱም ነጋዴ ይቸረችራል አባቴ። So የአሽሩካ መፍትሄ ምንድን ነው? እንደ መፍትሄ እኔ የማስበው ምንድን ነው፣ ተጽዕኖ ፈጣሪዎች አርቲስቶች እንዴ ህዝብ ላይ እንደዚህ አይነት ነገር ሲደርስ፣ የድሮን ጥቃት፣ ህፃናት ሲደፈሩ፣ ሴቶች ሲደፈሩ፣ መከራ እንደዚህ አይነት civilian ላይ የሚደርስ civilian ኑ ጋር መቆም አለበት። የትኛውም civilian ላይ የሚደርሰውን ስቃይ I think መቃወም አለበት። መንግስትን መደገፍ አይጠበቅብም፣ መቃወም አይጠበቅብም። ህዝቡ ጋር መቆም አስፈላጊ ነው። ምክንያቱም ምንም ያልታጠቀ ህፃን ሲገደል የትኛው ምንም አይነት ሰው መሆን አይጠበቅብም፣ ተጽዕኖ ፈጣሪ መሆን አይጠበቅብም ለመናገር። በእርግጥ ግን ዞሮ ዞሮ እንደዚህ አይነት ነገሮችን ለመናገር መወሰን አለበት አርቲስቱ ብዬ አስባለሁኝ። ያው ሁለት ቀላል እንዳልሆነ ይገባኛል። ሁለተኛው ደግሞ humanitarian ድጋፍ ለማድረግ፣ ሰብአዊ እርዳታዎችን ለማድረግ የሚያስችል ነገር እንቅስቃሴ ማድረግ አለበት ብዬ አስባለሁ። እንደዚህ አይነት ድርጅት ጠንከር ያለ በደንብ መዋቅር ያለው ነገር ቢደራጅ ጥሩ ይመስለኛል። የሆነ ሰዓት ሲወራ ነበረ፣ ያው ብልጽግና የማይገባበት የለም። ምናልባት እነሱም የሆነ ተጽዕኖ ያለው ጠንከር ያለ ነገር ሲመጣ ብልጽግና ወይ የእሱ ሰው ላይ ካልሆነ ወይ እሱ ገብቶ ካልፈተፈተ ካልሰማው አይሰማም። ለዛ ነው የሃይማኖት አባቶችም ገብቶ እኔ ካልፈተፈትኩ የሚለው እና እንትን የሚለው የምንመለከተው ነው። የትኛውም ነፃ የሆነ ተቋም እንዲኖር አይፈለግም። በፊት የሆነ ያክል ነበር፣ አሁን ደግሞ ብሷል፣ የታወቀ ነው። ግን ቢሆንም መጣር አስፈላጊ ነው ብዬ አስባለሁ። ሰው ጎርፍ ሲያጋጥመው፣ በጦርነት ሲጎዳ፣ ሲቸገር፣ እርዳታ ድጋፍ በሚያስፈልገው በዚህ እጅግ በርካታ ሰዎች ኢትዮጵያ ውስጥ በተሰቃዩበት ሁኔታ የራሴን ብቻ ኑሮ እኖራለሁ አልሰማም ማለት እጅግ በጣም ሕሊና ቢስ መሆን ነው ብዬ ነው የማስበው። So ይሄን ነገር አርቲስቱ ማድረግ የሚያስችለው አቅም ቢፈጥር የተሻለ ይመስለኛል። እና ያው አርቲስት ስንል እጅግ በርካታ ሰዎች ያሉበት ነው፣ ብዙ ነገር ያለበት ነው እና እንዲሁ ስሙ አርቲስት ብሎ ስለቀለለ እጅግ የከበዱ ሰዎች ያሉበት ነው። እነሱን ለመናገር ቀና ብለን ለማየትም ራሱ የማንችላቸው ሰዎች ያሉበት ነው። በእውነቱ አንዳንዴ አርቲስት ሲባል ውጭ ውጥ ውጥ የሚሉትን ሰዎች ብቻ አይደለም የምናየው። እጅግ በጣም ታላላቅ የምንወዳቸው የምናከብራቸው ሰዎች ያሉበት ነው። የሚያዝናኑ፣ የሚያስተምሩን፣ ብዙ ተጽዕኖ የፈጠሩ ሰዎች፣ ለሀገር የሚጠቅም ነገር ያደረጉ፣ የሚጽፉ፣ ብዙ ብዙ ያደረጉ ሰዎች ናቸው። ያስተማሩ ያዝናኑን ሰዎች ናቸው የምናከብራቸው። ማታከብረው ማትወደውን እየሰደብከው ትውላለህ እንጂ የሆነ ነገር እንዲያደርግም ብለህም አታስብም። ያም ካለን ፍቅር ነው። ይህንንም ሰውን ቢናገር እንትን ቢል እንጂ እናንተን ከማዋረድ ከማጥላላት እና ከመጥላት አይደለም። ያ ነገር ቢሆን topic ም አትሆኑም ሲጀመር። So እንደዛ ነው፣ ለእኔ እንደዛ ነው የማስበው። So እናከብራችኋለን፣ እንወዳችኋለን። ግን ለወገናችሁ ያላችሁን ተቆርቋሪነትም እኛን ልናስተምራችሁ አንችልም። ብዙዎቻችሁ ስለ ሀገር ስሜት፣ ስለ ጥሩ ነገር ያስተማራችሁን ሰዎች ናችሁ። በድራማችሁ፣ በስራችሁ፣ በጥበብ ስራችሁ፣ በዘፈናችሁ ስለ ሀገር እና ሀገራችን እንድንወዳት እንድናከብራት ያስተማራችሁን ሰዎች ናችሁ to be honest። እና እናንተንም መናገርም ሀገራችሁን ውደዱና ለሕዝባችሁ ጥሩ ነገር ተናገሩ ማለትም ድፍረት ነው። ግን አንዳንዴ ሰው መናገር ያለበት ነገር አለ። ለዛ ነው የምንናገረው። ወደ ዩቲዩብ ቤተሰቦቼ ይሄን ይመስል ነበር ለዛሬ ያቀረብኩላችሁ ሀሳብ። ምን አላችሁ? ምንድን ነው? እስቲ የእናንተም comment ሀሳባችሁ መስማት ፈልጋለሁ። ባለንበት እንግዲህ ሀገራችን ዳሯን እሳት መሀሏን ገነት አድርጎ ህዝባችን እየተሰቃየ ያለውን የሚያርፍበትና ሰላም አየር የምንተነፍስበት ጨዋታና ሳቅ ሃይማኖተኛውን በቃ በሁሉም በሚፈልገው ደስ በሚለው መንገድ ላይ የሚሰማራበት ጊዜ ያምጣልን እላለሁ። ይህን ይመስል ነበር አሽሩካ የምርጦች ምርጫ። ይህን ቪዲዮ like እያረጋችሁ ሀሳባችሁን comment እያረጋችሁ እንወጣለን ማለት ነው። የቀጣይ ሰው ይበለን። አሽሩካ የምርጦች ምርጫ ነበርኩኝ ካለሁበት ስዊድን ስቶክሆልም።